በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ቪዲዮ ለኦርቶዶክስ እምነት ተከታዮች በሙሉ like፣ share፣ subscribe እያደረጋችሁ ታደርሱ ዘንድ በፈጣሪ ስም እጠይቃለሁኝ። በሰሞነ ሕማማት የሚጸለዩትና የማይጸለዩት ጸሎቶች የትኞቹ ናቸው? ዛሬ ከሰኞ ሕማማትን የምናከብርበት ቀን ጀምሮ እንደ ቅድስት ቤተ ክርስቲያናችን ስርዓት በዚህ ሰሞነ ሕማማት የምንጸልያቸውና ለጊዜው የምንታቀባቸው ጸሎቶች አሉ። በሰሞነ ሕማማት የምንጸልያቸው ጸሎቶች የትኞቹ ናቸው? በሰሞነ ሕማማት አጥብቀን የምንጸልያቸው ጸሎቶች ውዳሴ ማርያም፣ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ማሕያዊ፣ ውዳሴ አምላክ ናቸው። እመቤታችን ድንግል ማርያም በዚህ ሰሞነ ሕማም በልጇ ምክንያት ብዙ እንግልት ስለደረሰባት የእሷን ምስጋና የሆነ ውዳሴ ማርያምን አናስታጉልም። ውዳሴ ማርያም ማመስገኛ መማፀኛ ስለሆነ እንጸልያለን። ምክንያቱም በዚህ ሰሞነ ሕማማት በመከራ ተቀብሎ ሞቱን በሕይወቱ የሰጠን ጌታ በምስጋና ወልዳለችና ውዳሴዋን አናስታጉልም። የቅዱስ ዳዊት ድርሰት የሆነው ታላቁ መዝሙረ ዳዊት በትንቢት ክፍሉ ስለ ጌታችን ሕማም ስቃይና ሞቱ የሚናገርና በዳዊት ምስጋና በምድርም የሰው ልጆች በሰማይ ቅዱሳን መላእክት ስለሚያመሰግኑ እንጸልየዋለን። ሰይፈ ሥላሴ ከሶስቱ አካላት እግዚአብሔር ወልድን የሚያመሰግን አምላክነቱን የሚመሰክርና ሚስጥርም በመሆኑ እንጸልየዋለን። ሰይፈ መለኮት ሙሉ በሙሉ በሚባል ደረጃ ስለ ሚስጥረ መለኮትና ስለ ጌታችን አምላካችን ስለሚናገር እንጸልየዋለን። ድርሳነ ማሕያዊ በቅዱስ ዮሐንስ ወልደ ነጎድጓድ የዓይን እማኝነትና የቃል ምስክርነት የተጻፈና የጌታችንን መከራ ስቃይ፣ እንግልትና ሞቱን በልዩ ሁኔታ የሚናገር በመሆኑ ልክ እንደ ውዳሴ ማርያም የየዕለቱንና የየቀኑን ስላለው ብንጸልየው በዓይነ ሕሊና ቀራንዮ ወስዶ በነፍሳችን የጌታችን ሰማያዊ ውለታ በመጸለያችን ልዩ ጸጋን ክብርን የሚሰጥ የቃል ኪዳን ጸሎት በመሆኑ በዚህ ሰሞነ ሕማማት ብንጸልየው እጅጉን እንጠቀምበታለን። ውዳሴ አምላክ የጌታችን ምስጋና በመሆኑ መጸለይ እንችላለን። በሰሞነ ሕማማት የማይጸለዩ ጸሎቶች የትኞቹ ናቸው? በሰሞነ ሕማማት የማይጸለዩ ጸሎቶች ጠቅለል አድርገን ስናያቸው ድርሳናት፣ ገድላትና መልካ መልኮች ናቸው። ይህም የሆነው በሰሞነ ሕማማት ጌታችን ለእኛ ለሰው ልጆች ብሎ የተቀበላቸውን ስቃይና መከራ፣ ሞት የምናስብበትና የምናለቅስበት እንጂ ሌሎች በድርሳናቸው፣ በገድላቸው፣ በመልካቸውም የምናመሰግንበት ጊዜ ስላልሆነ ነው። በተረፈ በዚህ ሰሞን ሕማማት ለራሳችሁ፣ ለሀገራችሁም እንዲሁም ለሕዝብ ለወገኖቻችሁ በመጸለይ ኢትዮጵያን እግዚአብሔር ከክፉ ይጠብቃት ዘንድ በንጹሕ ሕሊና እንጸልይ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ለዚህ ቻናል ቤተሰብ መሆን ትችላላችሁ። Subscribe ስታደርጉ ደግሞ የደወል ምልክቷን መጫን አትርሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።